እምሬሃለሁ በለይ ስለ ድንግል ማርያም፣ እምሬሃለሁ በለይ ስለ ድንግል ማርያም፣ ማሪው መድኃኔዓለም ይቅር ባይ እንዳንተ የለም። እምሬሃለሁ በለይ ስለ ድንግል ማርያም፣ እምሬሃለሁ በለይ ስለ ድንግል ማርያም፣ ማሪው መድኃኔዓለም ይቅር ባይ እንዳንተ የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የናርዶስ ጎንደሬዋ ነኝ ሰው ሁን ዩቲዩብ ተከታታዮች በሙሉ እንኳን ለዚች ቀን ላለንባት ሰዓትና ደቂቃ በሰላም አደረሰን አደረሳችሁ እያልኩኝ like፣ share፣ comment እያደረጋችሁ ለምታበረታቱኝ እህት ወንድሞቼ እጅግ በጣም አመሰግናለሁ፣ ከልብ አመሰግናለሁኝ። አሁን በዚህ ሰሞን ስለ አርቲስቶቻችን በእርግጥ ትንሽ ዘግየት ብያለሁ፣ ግን ደግሞ የሆነ መልእክት ማስተላለፍ ፈልጋለሁ። ያው ሁላችሁም ኦርቶዶክስ የሆናችሁ እንደሚሰማችሁ አውቃለሁ፣ ልክ እንደኔ እንደሚሰማኝ ማለት ነው። ምክንያቱም አለባበሳቸው በጣም የሚገርም አለባበስ እኔ እንጃ ወዴት እያመራ እንደሆነ ራሱ በጣም ይገርማል። ለዛውም በዚህ ክፉ ዘመን እንደምታዩት ሰው የራሱን ቦርሳ ነክቶ እጁን እየታጠበ እናት አባቱን በስራ ሰላም ከማይልበት ዘመን ደርሰን ራቁታችንን እየሄድን ጭራሽ የመንፈስ ማደሪያና ወንድሞቻችንን ማሳሳት ማለት ያው እንግዲህ እንዲህ ራቁቷን ሲያይ ወንድ ልጅ ምን እንደሚሰማው እራሳችሁ መገመት አያቅታችሁም። እና ለምን እንደዚህ እንደሚሆኑ አላውቅም። እግዚአብሔር ልቦና ይስጣቸው ለእህቶቻችን እላለሁ። ከዚህ በመቀጠል ግን መጽሐፍ ቅዱስ ምን እንደሚል ያው ሁላችሁ ታውቃላችሁ። ግን ደግሞ እኔ አነብላችኋለሁ። የምንዝር ጌጥ የሚል ነው ርዕሴ። እስከ ጽሁፌ መጨረሻ አብራችሁ ትሆኑ ዘንድ በአክብሮት እጋብዛችኋለሁ። ወደ ጽሁፌ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ። የምንዝር ጌጥ። እኛ የዚህ ዘመን ክርስቲያኖች ሙሉውን መጽሐፍ ቅዱስ በቃላችን እናነበዋለን፣ ለሌላው መስበክ እንችላለን። በተግባራዊው ሕይወት ግን ባዶዎች ነን። በዚህ ዘመን የመንፈሳዊ እውቀት ችግር ያለበት ሰው የለም። በሕይወቱ መንፈሳዊ ሆኖ የሚኖር ግን የለም። ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አትልበስ። ይህን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነውና ዘዳግም ምዕራፍ 22 ከቁጥር 5 የሚለውን ጥቅስ የማያውቁ እህቶች የሉም። ግን በቻይና ጅንስ በቻይና ብጥስጣሽ ተወጥሮ ከመሄድና በእግዚአብሔር ዘንድ ከመጠላት የቻይናው የተበጫጨቀ የበለጠባቸው እህቶች ከተማውን ሞልተውታል። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 3 እስከ 6 የሚለውን እንዲሁም ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸለሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙም። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 10 የሚሉትን የሐዋርያትን ቃሎች እህቶች ምናልባትም ጥቅሶችን በቃላቸው ሸምድደው ያውቋቸዋል። ነገር ግን ቅዱስ ቃሉ ጡታቸውን በአደባባይ እያሳዩ ከመሄድ አላዳናቸውም። አዳም አባታችን፣ ሔዋን እናታችን በኃጢአታቸው ምክንያት ጸጋቸው በተገፈፈ ጊዜ ልብስ መልበስን ነበር እንደ መደበቂያ የተጠቀሙት። የበለስን ቅጠልንም ሰፍተው ገላቸውን ሸፈኑ። የዘመኑ ሴቶች ደግሞ በሀፍረተ ሥጋቸው ማጌጥን መርጠዋል። ወንዶቹም እንደዛው። እረ እህቶች፣ እንዲያው በእግዚአብሔር ሀፍረተ ሥጋችሁ ማየት ያለበት አካላችሁ የሆነ አንድና አንድ ብቻ ያገባችሁት ወይም የምታገቡት ባላችሁ ብቻ ነው። ጡታችሁን በአደባባይ እያሳያችሁ በመሄድ የማንን የማንም ቅንዝረኛ ዓይን መቅበዝበዣ ስትሆኑ በክፉ መንፈስ እንደተያዛችሁ በዚህ እወቁ። ዓለምን መውደድ የእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ዕብራውያን ምዕራፍ 2 ከቁጥር 4 ይላል መጽሐፍ ቅዱስ። የእግዚአብሔር ወዳጅ አለመሆን በሥጋም ሆነ በነፍስ እጅግ ትልቁ የሕይወት ኪሳራ ነው። ዓለምን በመውደድ የእግዚአብሔር ጠላት መሆን ግን ምንኛ የሚያስጨንቅ ነገር ነው። ክርስቶስ ጌጧ ሆኖላት ሴት ክርስቶስ ጌጧ ሆነላት ሴት ትታይ ዘንድ ወዴት አለች? በሕይወቷ ወንጌልን ትሰብክ ዘንድ የተጠራች እህትስ መገኛዋ ወዴት ነው? በፍርሃተ ሥጋሽ ማጌጥን የመረጥሽ ዘመናዊ እህቴ ሆይ፣ እነሆ የምንዝርን ጌጥ የሚያስወድድ ጋኔን እንዳለ ከቅዱሳት መጻሕፍት አውጥቼ ልነግርሽ እሻለሁ። ጌታችን ቅድስት ትንሣኤውን ከሁሉም አስቀድሞ ከሐዋርያቶችም እንኳን በፊት ለመጀመሪያ ጊዜ የገለጠላት ቅድስት ማርያም መግደላዊት ከማንም በላይ ይህን ቀረሽ የማይሏት ቆንጆ ነበረችና ሰዎች ያደንቋት፣ ወንዶች ይከተሏት ነበር። በዚያም ሰባት አጋንንት አድረውባት ሰባት አይነት ኃጢአትን ያሰሯት ነበር። በተለይ ደግሞ በዝሙት፣ በትውዝፍት ወይም ምንዝር ጌጥ እና ትዕቢት በእጅጉ የታወቀች ነበረች። በእንዲህ ያለ ግብር ጸንታ ለዘመናት ኖረች። በዚያ ወራት የክብር ባለቤት ጌታችን ኢየሱስ ክርስቶስ ሥጋችንን ተዋህዶ ያስተምር ነበርና ስለ እርሱ ሰማች። ጌታ ኃጥአንን አይጸየፍም፣ አጋንንትም በስልጣኑ ያወጣል ብለው ነገሯት። ጥሪው የእግዚአብሔር ነውና ማርያም መግደላዊት አልዘገየችም፣ ፈጥና ወደ እርሱ ሄደች። ጌታችንም ባያት ጊዜ ኩላሊትን የሚመረምር አምላክ ነውና በፍቅር ቀርቧት በቸርነቱ ከራስ ፀጉሯ እስከ እግር ጥፍሯ የሞሉትን ሰባት አጋንንት ነገድ ጠራርጎ አስወጣላት። በዚያች ሰዓት ዕለቱኑ እንደተወለደ ሕፃን ከነበረባት ችግር ሁሉ ንጹሕ ሆነች። እነዚህም ሰባት ክፉ አጋንንት መንፈሰ ትዕቢት፣ መንፈሰ ጽርፈት፣ ስድብ፣ መንፈሰ ቅንዓት፣ መንፈሰ ትውዝፍት፣ የምንዝር ጌጥ የማድረግ መንፈሰ ዝሙት፣ መንፈሰ ሐሜትና መንፈሰ ሐሰት ነበረባት። እህቶች ሆይ፣ የምንዝር ጌጥን የሚያስወግድ ጋኔን መኖሩን አስተዋላችሁን? እናታችን ማርያም መግደላዊት ግን ከዚህ በኋላ በስብከተ ወንጌልም የተመሰከረላት እስከ መሆን ደርሳ በሕይወቷ እግዚአብሔርን ስታገለግል ኖረች። የመጀመሪያዋ የአዲስ ኪዳን ዲያቆናዊት ሴት ስትሆን ክርስትናንም ተዟዙራ ሰብካለች። ስለ ቅዱስ ስሙም ሽሙጥን፣ ስድብን፣ መንገላታትንና ግርፋትን ታግሳለች። በተለይ አይሁድ ብዙ አሰቃይተዋታል። ቁጥሯ ከ36ቱ ቅዱሳት አንስት ወገን የሆነችው ማርያም መግደላዊት መልካሙን ገድል ተጋድላ ነሐሴ 6 ቀን ሰማዕትነቷን ፈጽማ አርፋለች። በኀፍረተ ሥጋችሁ ማጌጥን የመረጣችሁ ኀፍረተ ቢስ ዘመናዊ ሴቶች ሆይ፣ እነሆ የምንዝር ጌጥን የሚያስወግድ ጋኔን እንዳለ ቅዱሳት መጻሕፍት እንዲህ ይነግረናል። አባቶችም በአጽንኦት ያስተምራሉ። በዝርዝር ማንበብ የፈለገም ፍካሬ ኢየሱስን ይመልከት። በተግባርም ማየት ካስፈለጋችሁ ደግሞ እስቲ ወደ ሰማዕቷ ቅድስት አርሴማ ገዳም ሂዱ። የምንዝር ጌጥ የሚጠቀሙ ሴቶችን ወይም የፀጉርና የጥፍር ቀለም የተቀቡ፣ ሱሪ የለበሱ፣ የተቀነደቡ፣ የተኳኳሉ ወዘተ የተጠቀሙ ሴቶችን ሰማዕቷ አርሴማ ወደ ገዳሟ እንዲገቡ በፍጹም አትፈቅድላቸውም። አጋንንትን እየላከች በሰው ፊት ታሰድባቸዋለች፣ በኃይልም ታስደበድባቸዋለች። እንግዲህ ዓለምን በመውደድ የእግዚአብሔር ጠላቶች ሆናችኋልና በኋላም ወደ ገነት ከመግባት እንዳትከለከሉ ራሳችሁን በንስሐ አንጹና ለሥርዓተ ቤተ ክርስቲያን ተገዙ። ይህን ለማድረግ ፈቃደኛ ካልሆናችሁ ግን ከእግዚአብሔር በጠላትነት ለመኖር እንደወሰናችሁ አስቡት ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ልዑል አምላካችን ስሙ ለዘላለም የተመሰገነና ከፍ ከፍ ያለ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በሥላሴ ስም አምኜ አንድ ሁለት መዝሙር እዘምራለሁ። ምስለ ፍቅር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ፣ እጅሽ ላይ እጇ አለ የማይለያይ፣ የማይለያይ። መልክሽ አምላክን መልክ ይመስላል ማርያም፣ ይመስላል ማርያም ለስዕልሽ ሰላም። ምስለ ፍቅር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ፣ እጅሽ ላይ እጇ አለ የማይለያይ፣ የማይለያይ። መልክሽ አምላክን መልክ ይመስላል ማርያም፣ ይመስላል ማርያም ለስዕልሽ ሰላም። የሕይወት መሰረት የአዳም መድኃኒቱ የቃል ኪዳን አርማ የኖኅ ምልክቱ ሉቃስ አስቀድሞ ከሳለው ስዕልሽ ፍቅር ይነበባል የእናትነትሽ። ምስለ ፍቅር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ፣ እጅሽ ላይ እጇ አለ የማይለያይ፣ የማይለያይ። መልክሽ አምላክን መልክ ይመስላል ማርያም፣ ይመስላል ማርያም ለስዕልሽ ሰላም። የሚባረከው ወንዝ ከስዕልሽ ፈልቋል። ጴንጤንያና ግብፅ ሕሙማን ፈውሷል። እንደ ሰብአ ሰገል በኮከብ ተመርጠን በእናቱ እቅፍ አየነው ሕፃኑን። ምስለ ፍቅር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ፣ እጅሽ ላይ እጇ አለ የማይለያይ፣ የማይለያይ። መልክሽ አምላክን መልክ ይመስላል ማርያም፣ ይመስላል ማርያም ለስዕልሽ ሰላም። የጴጥሮስ አክሊል፣ የጴጥሮስ አክሊል ነሽ የጳውሎስ ዘመኑ ስዕልሽ ወንጌል ነው የሚያድን ላመኑ። ገብርኤል በግራ ሚካኤል በቀኝሽ ክንፋቸውን ጋርደው ቆመዋል ለክብርሽ። ምስለ ፍቅር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ፣ እጅሽ ላይ እጇ አለ የማይለያይ፣ የማይለያይ። መልክሽ አምላክን መልክ ይመስላል ማርያም፣ ይመስላል ማርያም ለስዕልሽ ሰላም።
ዘመኑ ቢከፋ ጥፋቱ ቢያይልም አላፍርም አልፈራም አላፍርም ስዕልሽ ፊት መቆም፣ ጉልበቴም ይንበርከክ ልስገድ በግንባሬ፣ እናቴ ነሽ ድንግል መመኪያዬ ክብሬ። ምስለ ፍቅር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ፣ እጅሽ ላይ እጇ አለ የማይለያይ፣ የማይለያይ። መልክሽ አምላክን መልክ ይመስላል ማርያም፣ ይመስላል ማርያም። ለስዕልሽ ሰላም ምስለ ፍቅር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ፣ እጅሽ ላይ እጇ አለ የማይለያይ፣ የማይለያይ። መልክሽ አምላክን መልክ ይመስላል ማርያም፣ ይመስላል ማርያም። ለስዕልሽ ሰላም። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። አመርሃለሁ በለይ ስለ ድንግል።